አላቅም። ባያውቅ ባታውቁ ማናችሁም ባታውቁ እና እኔ ብቻ ባውቅ በጣም ደስ ይለኝ ነበር። ያንን እንዳደርግ ግን እድል አልሰጣችሁኝም። ስለዚህ ምንም ላደርግ አልችልም። በቃ። እኔ እሱን ልለየው እንደፈለግኩኝ ወይ እኔ እሱን እሺ እኔ እሱን ላለማጣት እያደረኩት ነገር ካለ ያደረኩት ነገር እሱን ላለማጣት።
እውነት ነው ወይ ሰርተሃል እንደዚህ አይነት ስህተት? ማርኬ ያጠፋው ጥፋት ነበር?
ምንም እኮ የተፈጠረ ነገር የለም።
ያየሁትስ
እኮ ምንም የተፈጠረ ነገር የለም። አየኸው እንጂ እኮ እኔና እሷ ላይ ምንም የተፈጠረ ነገር የለም። ሄኖክ
ፎቶ እኮ አይደለም ያየሁት።
ኬታ መጣች?
እውነታውን ንገረኝ ማርክ።
ምንድነው የምነግርህ?
እውነታው ምንድነው የተፈጠረው? ያየሁትን ልመን ወይስ አንተ ጋር ሌላ ነገር አለ?
እኔን አታምነኝም?
አምናለሁ።
ይልቅ እኔን አታምነኝም?
እሺ፣ ከአንተ ከዛ ውጭ ሌላ ነገር አለ አንተ ጋር? ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን። እናንተ እንዴት ናችሁ? እኔ ደህና ነኝ። ያው የተፈጠረውን ነገር እያያችሁ ነው። ምንም ሰላም የለም። ምንም ምክንያቱም በማይታወቅ መንገድ reason ኑን እንኳን ሳናቅ እየተበጣበጥን ነው። እስቲ ዛሬ ጸሎታችሁ እናንተም የኔም ጭንቀት ፈጣሪ አይቶ የቤዝዬ ልብ ሳይራራ አይቀርም። ምን እንደሆነ አላውቅም። ዛሬ ደውላ እፈልግሃለሁ፣ አንድ ምነግርህ ማሳይ ነገር አለ ብላኛለች። እስቲ እኔም ስጣደፍ በጣም ፈርቻለሁ፣ ግን በጣም ነው የፈራሁት። በጣም ምናልባት ማይፈታ ችግር ይሆን፣ ምናልባት ምንድን ነው ብዬ በጣም ተጨንቄያለሁ። በጣም በዚህ በኩል ማርክ አጥፍቶ የሆነ ብያለሁ። በሌላኛው በኩል ደግሞ ማርክ ወንድሜ እንደዚህ አያደርግም አውቀዋለሁ፣ ከማንም በላይ አውቀዋለሁ። እንደዚህ አይነት ነገር ሊያደርግ አይችልም ብዬም ከራሴ ጋር እጣላለሁ። ብቻ በጭንቀት መሀል ሆኜ ነው እዚህ ጋር የመጣሁት። ደውላልኛለች እና ማሳይ ነገር አለችኝ። እኔም በደስታ ነው የመጣሁት፣ ደስ ብሎኝ ነው የመጣሁት። እንግዲህ አብረን እናያለን። ብቻ ሰላም እንደሚሆን ለየትኛውም ደግሞ ችግር መፍትሄ እንዳለው ሁላችንም እናምናለን። እናንተም እንደምታውቁት ማርክ በጣም ተጨንቋል። ቤዝንም አይታችኋታል። እናንተም እንደተጨነቃችሁ እየደወላችሁ ስልክ ማላነሳላችሁ ሰዎች ምን እንደምላችሁ ስላጣ ነው። ምን ብዬ አስረዳችኋለሁ ብዬ ነው ስልክ ማላነሳ፣ ለሌላ አይደለም። ብቻ እስቲ ደውላ ጠርታኛለች። ሰፈራችሁ ነኝ እላታለሁ ደውዬ። ፈጠረውን አብረን እናያለን ቤተሰብ። ቤዚ እየመጣች ነው።
ለጊዜው ይቆይህ እያመመኝ ችዬ ኖርኩትን ሲከፋኝ ያልተናገርኩትን አንተም ብዬ ብዙ ነው ዝም ያልኩት።
ተኝተሽ ነበር?
ተኝቼ ነበር። ላግኘት ስለፈለኩኝ
ደስ ነው ያለኝ በነገራችን ላይ።
አይ እኔ ብዙም ደስ አይበልክ። ለመልካም ነገር አይደለም የመጣሁት።
ለምን ነው?
መልካም ነገር ስላልሆነ
እኮ ምክንያቱ ልትነግሪኝ አይደል የጣላችሁበትን? ከዛ መፍትሄ እንፈልግለታለን። ከዛ ሁሉ የሚስተካከልና ወደ ደስታችን እንመለሳለን ሁላችን።
ይሄኔ አሁን እኔ መፍትሄ ምናምን ምናምን አይደለም፣ ለመፍትሄ አይደለም። በጣም ነው ይሄኔ የሆነ ከኛ በላይ በጣም እየተጨነቅ በጣም የሆነ ዮንክ እያሉ ስላየሁ ነው። በጣም ብዙም እያሳዘንኩኝ ነው መሰለኝ፣ በውስጥ እያሳዘንኩኝ ነው። ለእነሱ መልስ በቃ ለሁላችሁም እኔ ይህን ነገር እንዲወጣ አልፈለግኩም ነበር። ይህን ነገር መናገር አልፈለግኩም ነበር። በቃ እኔ ልፍታው፣ እኔ ጋር ብቻ ይሁን፣ እኔ ለያዘው ማንም አይወቅ። በጣም ጥሬያለሁ፣ በጣም ለፍቻለሁ። በቪዲዮ አይደለም በውስጥ በጣም ነው ያወራነው። አሁን ብዙ ነገር ነው የተነጋገርነው። እንደዚህ ወጥቼ ማውራት አልፈለግኩም። የሆነ ብቻ ስለ ነገሩም ሆነ ስለተፈጠረው ነገር መናገር ለማንም ነው ያልፈለግኩም። ለማንም ሰው መናገር አልፈልግም ነበር። ውሳኔ ላይ
የምር ትነግሪኛለሽ፣ መፍትሄ እንፈልግለታለን፣ ይቅር ትባባላላችሁ። ከዛ ወደ ድሮ ደስታችን እንመለሳለን። እንደዛ ቢሆን ደስ አይልም?
ይቅርታ ይሄኔ እኔ ይቅርታ የሚለው ቃል የሆነ ነገር ምናምን ምንም እኔ ጋር value የእውነት ይሄኔ ማለት አሁን ላይ
ኧረ ቤዝ እስቲ ቆይ እስቲ ምንድን ነው የምትነግሪኝ ወይስ የምታሳይኝ? ልወቀው። መፍትሄ እኮ አለው ሁሉም ነገር።
እኔ አሁን እዚህ ጋር የመጣሁት መፍትሄ ፈለግልኝ ወይ እኔና ማርክ አስታርቀን እንዲህ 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 ልል አይደለም። በጣም በቃ ይሄኔ አከብርካለሁ፣ ጓደኛዬ ነህ። በጣም በቃ በውስጥ ማለት እኛም አልፎ አንተ በጣም እየተጨነክ በጣም እያሰብክ እየተጎዳክ ነው። ለምን ይሄ እንዲሆን አልፈልግም። ስለዚህ እኔ አንዴ ለመጨረሻ ጊዜ በቃ ምጥት ይድት ማለት በጣም ነው የሚያስጠላው፣ ደስ አይልም። ልነግርህ መተህ ወይ አንተን ነገር መስማት ፈልገህ ሳሰሙ ሲቀር በጣም ነው የሚያስጠላው። ስለዚህ ከአሁን በኋላም እኔ ጋር ምንም የሚያስመጣም ጉዳይ አይኖርም። ይሄን ነገር ከጨረስነው በኋላ ምንም የሚያስመጣ ጉዳይ አይኖርም።
ምንድን ነው የሚጨረሰው?
እኮ ያ ነው ይሄ
ለምንድን ነው የሚያልቀው? ለምን ነገሮችን ተስፋ አስቆራጭ ታደርጊያቸዋለሽ?
በጣም የሆነ እንደዚህ እንዳይሆን እኔ በጣም እየጣርኩ ነበር። በቃ እንደዚህ እንዳይፈጠር እንደዚህ እንዳልል፣ እናንተ ግን እድል አልሰጣችሁኝም። እንዲፈጠር ነው የፈለጋችሁት። በቃ አይደለ ማወቅ ነው የፈለከው። No ማናችሁ ማወቅ ነው የምትፈልጉት።
ማወቅ ነው የፈለኩት። እኔ ማወቅ ነው የፈለግኩት፣ ግን ማወቅ የፈለኩት ለምንድን ነው ነገሮችን ለማስተካከል ነው።
ማስተካከል ምናምን አስተካክለው እሱ እሺ አስተካክለው፣ ግን እኔ ጋር እኔ ሁላችሁ ማወቅ የምትፈልጉን ነገር እሺ አሳውቃችኋለሁ። ማወቅ ማየት በቃ የማርክን መጥፎ በቃ ማውራት የማልፈልገው ያደረገው ነገር ያ በቃ ይሄ በቃ በማልጠበቀው ነገር ማርክ አይደለም even ማርክ አይደለም ማርክ የሆነ መንታ ወንድም አለው እስከምል ድረስ በቃ ማርክ እንደዚህ አያደርግም።
አይ መንታ ወንድም ይኖረዋል ነው እንጂ ምን ክፉ ነገር እኮ ማርክ
በቃ እኔም የሆነ አለ መጀመሪያ ሰሞን እኔም እንደዛ እያልኩኝ ይሄ ሞኝነት ነው፣ ራሴን ነው ያሞኘሁት። እሱ እንደዛ አያደርግም ማርክን በቃ የሆነ የምንወደውን ሰው ላለማጣት ራሳችንን በጣም ነው የምናሞኘው።
እና ዝም ብለሽ ስሚኝ፣ ዝም ብለሽ በእውነት ነው የምልሽ፣ ማርክን ታውቂዋለሽ ምንም ነገር እንደማያደርግ።
እኔ ማርክን ላለማጣት ማለት ነው በቃ የሆነ የምንወደው ሰው ላለማጣት በጣም ብዙ ራሳችንን እንዋሻለን። ራሳችንን እንደዚህ አያደርግም። በቃ እኔ ለማርክም ከራሴ ጋር ይሄን እንደዚህ ግብግብ ውስጥ ነበርኩለት። እሱ ግን ሊገባ እንኳን እሱ አይደለም ማናችሁም ሊገባችሁ አልቻላችሁ። በቃ ወይ እኔን እንደ ጥፋተኛ እኔን እንዲሆነ
እኛ በማናውቀው እሺ ክስ ምን እናደርግ?
እኔ እሱን ልለየው እንደፈለግኩኝ ወይ እኔ እሱን እሺ እኔ እሱን ላለማጣት እያደረኩት ነገር ካለ ያደረኩት ነገር እሱን ላለማጣት እሱን ለማጣት ይሁን እኔ ችግር የለውም። እንደዛ መታሰቡ እኔ ምንም አይመስለኝም። ዋናው እኔ የማደርገው ነገር እኔ አውቀዋለሁ አይደለም። እኔ ለመልካም ነው ያሰብኩት እሱን ላለማጣት። ግን አንተም ፈቃደኛ አይደለክ። አይውጣ በቃ የሆነ ዝም ብዬ እንደሄድኩ በዛው ለመቅረት ነው። እንደዛ ነበር የሚመስለው። ግን አንተም
ማናችሁ ስለፈለኩ ነው። አይ እኔ ሁለታችሁ ተጣልታችሁ ምንም ነገር ማየት አልፈልግም። ቤዝ
እኔም እኮ ፈልጌ እኮ አይደለም፣ አማራጭ ኖሮኝ አይደለም፣ አማራጭ ስለሌለ እኮ ነው።
ቢያንስ የትኛውም ችግር ይፈታል። እዚች ምድር ላይ ያለ የትኛውም ችግር ይፈታል። የትኛውም ነገሮችን በይቅርታ ማለፍ ነው። ንገሪኝ፣ አሳይኝ፣ የምታሳይኝ ነገር ካለ ምናልባት ውሸትም ሊሆን ይችላል።
እኔ በቃ ላንተም እነግርህ የመጨረሻ ቃሌ ነው የሚባለው or ንግግሬን ብቻ የሆነው ይሁን እኔ እነግርሃለሁ። ከዛ ከዚህ በኋላ ከሱ ጋር መጨረስም ባያውቅ ብቻ ምንም እንደምልም አላውቅም። ባያውቅ ባታውቁ ማናችሁም ባታውቁ እና እኔ ብቻ ባውቅ በጣም ደስ ይለኝ ነበር። ያንን እንዳደርግ ግን እድል አልሰጣችሁኝም። ስለዚህ ምንም ላደርግ አልችልም። በቃ
ቤዝኛ እኮ ንገሪኝ ነው በቃ የምልሽ። እሱ ቢሆን ንገሪኝ ያለሽ እኔም ቢሆን ንገሪኝ ያለሽ።
ሲጀምር እሱ ስለ ማርክ አሁን ላይ ምንም ማውራት መስማት ምንም ነገር ነው የማልፈልገው። ስለዚህ ሁላችሁም የምትፈልጉት ማወቅ መስማት ምን እንዳደረገ አይደለም፣ ችግር የለም ሁላችሁ ነው የሚያሳፍር። ምክንያቱም የሆነ እኔን አልተረዳችሁኝም፣ ግን ፍቅር የለም። እሺ ማኪ ለሆነ አይኔ ነው ብለህ አትዋሽኝ።
እንዴ
በቃ አልገባችሁም። በቃ የሆነ ሊገባችሁ እራሱ አልቻላችሁም።
ቻላችሁ ማናችሁ ምን በቃ ያልገባችሁ ነገር ይሄ ነው። እኔ እንደዚህ እንዲሆን አልፈለግኩም ነበር። ይሄ ካላመንክ እኔ ችግር የለውም። ካላመንክ ሌላ ነገር በቃ በዚህ ስለመጣብኝ ነው፣ በቃ እንደዚህ ስለሆነ ነው እንጂ እኔ ፈልጌ አይደለም። ግን ማናችሁም አልገባችሁ። ማናችሁም ልትረዱኝ ፈቃደኛ እራሱ አልነበራችሁ። ማወቅ ማዘን ማዘን ነው የፈለጋችሁት፣ ታዝናላችሁ። ማዘን ከሆነ እኔ ብቻ ልጎዳ፣ እኔ ብቻ ልወቅ ብዬ ነበር፣ ግን አልፈቀዳችሁልኝ። በቃ የመጨረሻ እንትን እንደምታደርጉ አድርገው።
ህመምስ ይጎዳል ምንኛ ቢችሉት እንደ ደስተኛ ሐዘኔን ደብቄው ሰው መሃል ማረሬ ቆይ ምን ይጠቅምሃል? ለጊዜው ይቆይህ እያመመኝ ችዬ ኖርኩትን ሲከፋኝ ያልተናገርኩትን አንተም ብዬ ብዙ ነው ዝም ያልኩት እንዳይከፋህ የተከፋሁት አንተም ብዬ ብዙ ነው ዝም ያልኩት እንዳይከፋህ የተከፋሁት። ለጊዜው ይቆይህ እያመመኝ ችዬ ኖርኩትን ሲከፋኝ ያልተናገርኩትን አንተም ብዬ ብዙ ነው ዝም ያልኩት እንዳይከፋህ የተከፋሁት አንተም ብዬ ብዙ ነው ዝም ያልኩት እንዳይከፋህ የተከፋሁት አንተም ብዬ ብዙ ነው ዝም ያልኩት እንዳይከፋህ የተከፋሁት።
ረከው ማድረግ ምንድን ነው? ምንድን ነው ያጠፋኸው? እኔ ይህንን ማመን ይከብደኛል። ቤተሰብ ይህ ማርክ ነው ያደረገ ይህንን ቢባል እኔ አምነኝ አላምንም። ቢሆንም አላምንም። አይደለም እኔ አላምንም። የኔ ጓደኛዬ ነው ያደረገው። እኔ አላምንም። ይሄንን እኔ አላምንም፣ የለሁበትም። አላምንም። ጠይቀው። እኔ ይህንን ማመን ይከብደኛል። ወይኔ ደግሞ አውቃታለሁ ልጅቷን፣ ኢንስታግራም friend ነን። አሳያችኋለሁ ከፈለጋችሁ። አውቃታለሁ። ብዙም ትውውቅ ባይኖርም ኢንስታግራም ላይ friend ነን። ግን ማርክን በዚህ ደረጃ ከማንም ሰው ጋር እንደዚህ አልገምተው። እኔ ይህንን ማመን ይከብደኛል። እሱም ያውቃታል፣ ጠይቀዋለሁ። በዚህማ አንላቀቅም። አድርገው ከሆነ ግን ማርክ አንላቀቅም። ደውዬ ጠርቼዋለሁ። አልገባም ቤት። ማርክ እንዲህ አድርገሃል ወይ? ቤተሰብ በጣም ተረብሻል። በጣም ስሜቴ ምን አይነት ነገር ውስጥ ምን አይነት የሚያስጠላ ነገር ውስጥ እንደገባን አላውቅም። ምን አይነት ነገር ውስጥ በጣም ስሜቴ ሁሉ ዝብርቅርቅ ብሏል። ራሴን በጣም አሞኛል። እሱን መጠየቅ ብቻ ነው የምፈልገው። ምንድን ነው ያጠፋኸው? ምን
ምን?
ምንድን ነው ያደረከው?
ምን
ምንድን ነው የተፈጠረው?
ለምን አልቀስ?
ለምን ማልቀስ አለን? ባብድስ እንዲህ ጭንቅላቴ ብትን ቢልስ? ይሄንን ነው የምታየው?
ምን ሆነሃል?
እንባዬን ነው የምታየው? ምንድን ነው የተፈጠረው?
ጤነኛ አይደለህም።
የተፈጠረው ነገር
ከማን ጋር ነው የተፈጠረው?
ከቤዛ ጋር ነበር። ምንድን ነው?
ምንድን ነው?
ምን አጥፍተሃል?
ያጠፋውን ነገር እኔ ያየሁትን ማመን አቅቶኛል።
ምን አይተሃል?
እኔ ያየሁትን እኔ አላምንም። እኔ አላምንም። እንደዛ እኔ
ምንድነው ያየኸው? ምንድነው የምታምነው? እኔን ነው የምታምነው ወይስ ያየኸውን ነገር ነው የምታምነው?
በነገራችን ላይ ከቃላት በላይ እይታ ነው የሚበልጠው።
እኮ ያየኸው ምንድነው? ምንድነው ያጠፋሁት? አልነግረኝም።
ቡታጀራ ስትሄድ ሰው አግኝተሃል
እንዴ? ቡታጀራ ከሄድኩና ሰው ሳላገኝ እመጣለሁ።
ልጅ ጋር ትተዋወቃለህ?
ከማን ጋር?
ከዚች ልጅ ጋር ትተዋወቃለህ? ታውቃታለህ?
ማን ያሳየኝ?
ታውቃታለህ? በቃ እኔ ሌላ አይደለም ምንም። ማርክ ታውቃታለህ? ምንድን ነው ያላችሁ ከዚች ልጅ ጋር ማርክ?
ማን ያሳያት?
ፎቶ ቢሆን እኮ አሪፍ ነበር። ፎቶ ቢሆንላት እሺ።
ማን ያሳያት ንገረኝ።
ልትነግረኝ ፈቃደኛ አይደለች። እውነት ነው ወይ ሰርተሃል እንደዚህ አይነት ስህተት ማርኬ? ያጠፋው ጥፋት ነበር?
ምንም እኮ የተፈጠረ ነገር የለም።
ያየሁትስ
እኮ ምንም የተፈጠረ ነገር የለም። አየኸው እንጂ እኮ እኔና እሷ ላይ ምንም የተፈጠረ ነገር የለም። ሄኖክ
ፎቶ እኮ አይደለም ያየሁት።
ከየት መጣች? ሄኖክ ያልገባ ነገር አለ። ህይወቴ ላይ እንደዚህ ትጫወታለች ብዬ አላስብም።
ምንድን ነው ለእኔ አስረዳኝ። የት ነው የምትሄደው? ትተኸኝ ማርክ ንገረኝ።
ልጅ እፈልጋታለሁ። እሷ ናት እንደዚህ እያደረገች ያለችው። የተፈጠረውን ነገር ሙሉ ቤት እነግርሃለሁ። ይህም ነገር ደግሞ ሚዲያ ላይ የሚወጣ ነገር አይደለም። እናንተም እዚህ ይዛችሁት እንድትመጡ አልፈልግም። ይሄ ስህተት ነው። ምንም በመሀላችን የተፈጠረ ነገር የለም። ምንም ያደረግኩትም ነገር የለም። ይሄንን ነገር ደግሞ በማስረዳበት መንገድ አስረዳለሁ። እንዴት ግን ሰው በዚህ ያህል ጭራሽ ፎቶም ቪዲዮም ተቀርጫለሁ እኔ በማላቅበት ሁኔታ።
እውነታውን ንገረኝ ማርክ።
ምንድነው የምነግርህ?
እውነታው ምንድነው የተፈጠረው? ያየሁትን ልመን ወይስ አንተ ጋር ሌላ ነገር አለ?
እኔን አታምነኝም?
አምናለሁ።
እኔን አታምነኝም?
እሺ፣ ከአንተ ከዛ ውጪ ሌላ ነገር አለ አንተ ጋር? ካሳየችኝ ነገር ውጪ ሌላ እውነታ አለ ወይ ንገረኝ። እኔም እኮ ተጨነኩኝ።
ያየኸው ቪዲዮ እውነት ነው። የተፈጠረ ነገር ግን በመካከላችን ምንም የለም። በሰዓቱ እኔም አላውቅም ነበረ። ምንም አውቀው ነገር የለም። ጠጥቼ ነበረ። ከዛ ሁላችንም አንድ ላይ ነበረ። ለመጀመሪያ ጊዜ ነው የጠጣሁት። ለመጀመሪያ ጊዜ ጠጣው፣ ደባለቁብኝ። ብዙ መጠጥ አይነት ጠጣሁኝ።
እነማን ነበሩ?
ሁሉም ነበረ፣ ነረዱ ነበሩ። በቃ ሁላችንም ለገና የዛሬ 3 ወር ምናምን የተፈጠረ ነገር አሁን ላይ እኔ ላይ መጥቶ እንደዚህ የሚፈጠር ከሆነ አመሰግናለሁ።
ረዱ አይደለም ማርክ፣ አይደለም።
በቃ
ቆይ ቆይ፣ በእግዚአብሔር ወንድሜ፣ እኔም እኮ ተጨንቄ ነው።
ህሊናን ማግኘት እፈልጋለሁ። ህሊናን ማግኘት እፈልጋለሁ። ረዱንም ማግኘት እፈልጋለሁ። በህይወቴ እንደተጫወቱ አይቀራትም።
ቤተሰብ እንግዲህ እንዳያችሁት ነው ምን ያህል የማርክን ህይወት ለመበጥበጥ እኔን ራሱ አሳምነው ገብቷችኋል። እንዴ ግን ቻላችሁበት ሰውን በእንደዚህ አይነት መልክ? ኧረ በስመ አብ። ያው ልጅቷትም ስም ህሊና ነው የሚባለው። ያው ማርክ እኔ ሳልፈልግም ቢጠራት አንላቀቃትም። ግን የሰው ህይወት ግን በእንደዚህ አይነት መልኩ ለማበላሸት እንደዚህ ኧረ